በሀይሚና በቡራ ግንኙነት የሀይሚና የቡራ ቤተሰቦች እጅግ በጣም ከነሱ በላይ ደስተኛ ናቸው። ደስተኛም ስለሆኑ የሀይሚም ቤተሰቦች የብሩክም ቤተሰቦች ለሀይሚ ትልቅ ፍቅር አላቸው፣ ትልቅ ቦታ አላቸው። የሀይሚ ቤተሰቦችም ለብሩክ ትልቅ ቦታ አላቸው። ስለዚህ
ዛሬ እንግዲህ በአሪፍ ነገር መጥቻለሁ ማለት ነው። እንግዲህ ሀይሚና ቡራ ያው አዲስ አበባ እንደሄዱ ነው የሰማን ማለት ነው። ስለዚህ ሀይሚ ደግሞ ሄደችበትን ዛሬ በራሷ ቤት ታሳውቀናለች። በአዲስ ቪዲዮ ይመጣሉ። ሲቀጥል ደግሞ ትናንትና ቡራ ታገቢኛለሽ ወይ አግቢኝ፣ ሳታገቢኝ እንዴት ነው የአራት ልጆች እናት ልትሆኝ የምትችይው በማለት ጥያቄ አቅርቦላታል ማለት ነው። ይሄ የሆነበት ምክንያት እንግዲህ ከቤተሰብም
ስለሆነም ሀይሚዬ አንዳንድ የምትናገራቸው ቅኔዎች አሉ። ቅኔውን ለባለ ቅኔ ብንተውም በሀይሚና በቡራ ግንኙነት የእነሱን ግንኙነት የማይፈልግ ከ100% 5% ይኖራሉ። እነዚህ የሁለቱን ግንኙነት የማይፈልጉ ግን ከብሩክ ቤተሰቦች ውጭ ናቸው። ያ ማለት ከወላጅ ከሀይሚና ከብሩክ ከወላጅ ቤተሰብ ውጭ ናቸው። የሀይሚና የብሩክ ቤተሰቦች እጅግ በጣም ግንኙነታቸውን አንድነታቸውን ይፈልጉታል።
ጭምር ሀሳብ አለ እየተባለ ነው። የእሙሽና የሀብትሽ እጅ አለበት የሚባል ወሬ ሰምቻለሁ። ለምንድን ነው ቀለበት ማታስርላት? ለምንድን ነው የጋብቻ ጥያቄ ማታቀርብላት? የሚል ከቤተሰብ ማለት ነው። እና ስለዚህ በጣም ደስ ይላል። ስለዚህ ይሄንን ሀብትሽና ሙሽዬ አድርገውት ከሆነ እጅግ በጣም ደስ ይላል። ብሩክ መቼም ከቤተሰብ ካልተገፋፋ እንዲያው አፍ አውጥቶ አይናገርም ብዬ አስባለሁ። ምክንያቱም ሁሌም ያፍራል ማለት ነው። ትናንትናማ እኮ ሀይሚን አሳፈራት እሱ ማለት ነው። አታገቢኝም ወይ ታገቢኛለሽ ወይ ብሎ ሲጠይቃት ሀይሚ እንግዲህ አይታችኋታል አፍራለች። እኔ የሚያገባኝ ይዤ ልምጣ እንዴ እያለችም ስትመልስ ነበር። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ብዛ በያላችሁበት እያልኩኝ ውድ የጨረቃው ቤተሰቦች እንዴት ናችሁ? እንግዲህ ረመዳን ስራ busy አድርጎናል። ለዛም ደቂቃም እየቀነስን ነው ቪዲዮ የምንሰራ ማለት ነው። እኛም ማሰልቸትም አንፈልግም እናንተን አጫጭር ቪዲዮዎችን ነው የምናደርስ ማለት ነው። የሁለታችንም ጾም ስለሆነ ትንሽ እንግዲህ ስራም ይከብዳል ማለት ነው። እንግዲህ ዛሬ ሀይሚ የሄደችበትን ታውቃላችሁ። በአጭር ጊዜ ውስጥ እንዳለቀላትና እንዲህም ሲደወልላት surprise እንደሆነች ይህን surprise ደግሞ ዛሬ ራሷ በራሷ ቤት ታሳውቀናለች። እሱ ምንድን ነው ከተባለ እንግዲህ ሌላ ምንም የለም ፓስፖርት ነው። ፓስፖርት እንግዲህ ታውቃላችሁ ያው ትንሽ ጊዜ ይወስዳልና እሱ ደግሞ ያው በአፋጣኝ ከሆነ ያስጀመረችው እሷ የምትከፍለው balance more ይኖራል እንጂ በአጭር ጊዜ ውስጥ እንደሚያስጨርሱላት ይሄ የተረጋገጠ ነው ማለት ነው። ማንኛውም ነገር እናንተ more ክፍያ ካላችሁ balance ኣችሁን ይጭነቀው እንጂ ቶሎ የማስጨረስ ሁኔታ አለ ኢትዮጵያ ውስጥ ማለት ነው። እና ስለዚህ ደስ ይላል። እሱ ነገር ደግሞ በእጇ ይገባል ማለት ነው ዛሬ እሷ ራሱ እንደዚህ ተሮ እንደሚያልቅልኝ አልጠበቅኩም ነው ያለችው። ወረፋም ከሚይዝ ዛሬ ከሄድኩኝ ነገ ጠዋት እደርሳለሁ ነው ያለችው፣ ወረፋም ስለሚኖር ማለት ነው። ስለዚህ ሀይሚዬ ስለተሳካልሽ እጅግ በጣም ደስ ብሎኛል። አንቺ ወደዚህ ሀሳብ ስትሄጂ ደግሞ ብሩክም እንግዲህ ምርጥ ሀሳብ ይዞልሽ መጥቷል። የምትፈልጊው የምታስቢው የወደፊት ምኞትሽ የአራት ልጆች እናት ነሽ እንግዲህ ማለት ነው። እና ብሩክ በጣም አስቆኛል ሲጫወቱ ደስ አይሉም? ግን እውነት በጣም በጣም ማለት ነው። ብሩክ ያሳቀ ለምን እንደው ታውቃላችሁ? እሱ ሴት ልጅ ይፈልጋል፣ ሀይሚ ደግሞ ወንድ ልጅ ትፈልጋለች ማለት ነው። ይሄ በፈጣሪ ፍቃድ ነው። በፈጣሪ ፍቃድ ነው ደግሞ ያው ከፈጣሪ በታች እንግዲህ ፈጣሪ ካለ የሚሰጣቸውን መቀበል ብቻ ነው። እንግዲህ ለአንዲት እህታችንም promise ተገብቶላታል ለቲጂ ማለት ነው። እንግዲህ ያንቺም እድል ይርዳ ማለት ነው። እውነት እኔ ግን የሀይሚና የቡራን መጨረሻ ፈጣሪ ያሳየኝ ነው የምል። ያሳየኝ ስላችሁ በቃ ለቁም ነገር አብቅተው እንዴት ነው እሱም ታገቢኛለሽ ጥያቄ በስነ ስርዓት አቅርቦላት ይሄው እየጠየቀ ነው። እሷም ተቀብለው ቀለበት አስሮላት ከዛ ደግሞ አሁንም ፓስፖርት አወጣች ወደ ዱባይ ስትሄድ መቅረት የሚባል ነገር የለም። ማልቀስ የሚባል ነገር የለም። ከዚህ በኋላ ከሀይሚም ከቡራም እንባ ማየት አንፈልግም። ከሀይሚም ከቡራም ማለት ነው። ሁለታቸው ሲደሰቱ ብቻ ነው የምናየው እንደ እግዚአብሔር ፍቃድ ማለት ነው። ስለዚህ ዛሬ እንግዲህ አዲስ ነገር ሀይሚ ይዛ ትመጣለች። በጣም ስጓጓለት የነበረው ነው እሱ ነገር ተሳክቶላታል ብዬ አስባለሁ። እንግዲህ ቡራም ደስ ይለዋል። ወደ ዱባይ ሲሄድ እንግዲህ ፓስፖርት ስለሌለሽ ነው እንጂ ቢኖርሽ እኮ ይዘሻት ነይ ተብዬ ይዘሃት ና ተብያለሁ ብሏል ቡራም። ዱባይ አብሮ የመሄድና አብሮ የመስራት አብሮ ማስታወቂያ የመስራት በጣም chance ኡ እንዳላቸው ቡራ ተናግሯል። ሰዎቹንም እንግዲህ እዛ ማስታወቂያ የሚያሰሩ ሰዎችም ለቡራ በደንብ ነግረውታል ማለት ነው። ስለዚህ ቡራ ሀይሚ ደግሞ ይሄው ሀይሚ ማለት ነው ሀይሚ ቆቋ ይኸው ፓስፖርቷን አወጥታለች። ስለዚህ ምንም ምክንያት የለም ከዚህ በኋላ አብራችሁ ላሽ ነው የምትለው ማለት ነው። እና wow ደስ ይላል። ሲመጡም አብረው ሲሄዱም አብረው ማስታወቂያ ቢን አብረው ቢሰሩ በጣም ደስ ይላል። በጣም more እይታ አላቸው። ሀይሚ ማስታወቂያ ብትሰራ በጣም ብዙ advantage ይኖራታል እዛ ማለት ነው። እንግዲህ ከትምህርቱ አኳያ ትንሽ እዚህ ካላስቀራት ማለት ነው። ስለዚህ እጅግ በጣም ደስ ይላል። እነዚህ ልጆች እንግዲህ በጣም even እንኳን አራቱ ልጆች ሳይወለዱ በአራቱ ልጆች ተብሎ የበረከትም እየተሰበሰበ አይታችኋል እና በጣም ከ6 ሚሊዮን ብር በላይ ነው የተሰበሰበው። እውነት ለመናገር በጣም ደስ ይላል። ስለዚህ ሀይሚ ዛሬ በራሷ ቤት በአዲስ ቤት ትመጣለች። እጅግ በጣም ደስ ብሏቸው ሰሞኑን አዳዲስ ነገር ነው ደግሞ አንድ የሰማሁት ነገር አለ። የቡራ የ200,000 ሊከበርለት ነው አዲስ አበባ ተብሏል። እንግዲህ ወሬ ነው የሰማሁት፣ እርግጠኛ አይደለም። እሱም ይኖራል ብቻ ሰሞኑን ደስ የሚል ቪዲዮ ነው እውነት ለመናገር ከሙሽዬ ቤት ከተሰራ ቪዲዮ ወዲህ እጅግ በጣም ደስ የሚል ነው። ሰላም ወረደ። አሁንም ደግሞ የታገቢኛለሽ ጥያቄ አቅርብላትና ቀለበት ሰርላት፣ እሺ ተባለ፣ ተሳሰሩ። ከዚያ በኋላ ተብሎ ከቤተሰብ ተመክሯል ማለት ነው። ስለዚህ ይሄን መክራችሁልን ከሆነ እሙሽዬና ሀብትሽ ቤተሰቦቹ እጅግ በጣም እናመሰግናለን። ከመልካም ቤተሰብ ይሄ ደግሞ የሚጠበቅ ነውና ያረጉታል። ደግሞ ባለፈው ሀብትሽን ሰምታችሁታል። ምንድን ነው ሮጥ ሮጥ በሉና ትንሽ ቆም ብላችሁ ወደ ትዳራችሁ ተጋቡና ውለዱ ነው ሲላችሁ የነበረው።